በኢትዮጵያና በኤርትራ ድንበር አካባቢ በርከት ያሉ ጦር መከማቸቱን የሳተላይት ምስሎች አሳይተዋል። የመገናኛ ዘዴዎች በተቋረጡበት፣ ጋዜጠኞች በአካባቢው ለመዘገብ ፍቃድ በተከለከሉበትና በዓለም ስውር ጦርነቶች አንዱ በሆነው በኢትዮጵያ ሰሜናዊ ክፍል ትግራይ ክልል ውስጥ የሚካሄደውን ጦርነት በተመለከተ የሳተላይት ምስሎች ለየት ያለ እይታን ሰጥተዋል። በባለፉት ሳምንታት ከሳተላይት የተነሱ ምስሎች ኢትዮጵያ ከኤርትራ ጋር የሚያዋስናት ድንበር ላይ የጦር ኃይል ክምችትና መሳሪያዎችን የተጠመዱ ቦታዎችን አሳይተዋል። የኤርትራ ጦር ከጠቅላይ ሚኒስትር አብይ ጋር በመወገን ክልሉን ከሚቆጣጠረው ህወሓት ጋር ጦርነት ላይ መሆናቸውም ይነገራል። ከሰሞኑ ኤርትራ ተጠባባቂ ጦሯን ለክተት በማዝመት ትግራይ ውስጥ በማጥቃት መፈጸሟንም ሪፖርት ተደርጓል። በነሐሴ ወር ለ5 ወራት ያህል የዘለቀው የሰብአዊ ተኩስ አቁም ስምምነት ከፈረሰም በኋላ ጦርነቱ አገርሽቶ ውጊያው በተለያዩ ግንባሮች ቀጥሏል። በሰሜን ኢትዮጵያ የተከሰተው የእርስ በርስ ጦርነት 13 ሚሊዮን የሚገመቱ ነዋሪዎችን እርዳታ ፈላጊ እንዳደረጋቸው የተባበሩት መንግስታት የዓለም ምግብ ፕሮግራም ይፋ አድርጓል። የመጀመሪያዎቹ የሳተላይት ምስሎችም የተነሱት መስከረም 16 ቀን 2015 ዓ.ም በሰሜን ምዕራብ ትግራይ ውስጥ በምትገኘው ሽራሮ ከተማ ነው። ከተማዋም ቀደም ሲል በትግራይ ኃይሎች እጅ እንደነበረችም ተነግሯል። በሳተላይት ምስሉም ላይ እንደታየው መሳሪያዎች በተጠመዱበት በኩል የቀዶ ሕክምና ክፍሎች፣ የማህፀን ሕክምና፣ የኤክስሬ መገልገያዎችና 35 አልጋዎችን የያዘውና በአውሮፓውያኑ 2014 የተከፈተው የማይ አይኒ ሆስፒታል ይገኛል። ቁጥራቸው ወደ 150 የሚጠጉ ሰዎችም ምናልባት ተዋጊዎች ከሆስፒታሉ መግቢያና እስከ ዋናው መንገድ ድረስ ተሰልፈው ወይም ወረፋ ይዘው ይታያሉ። ባለፈው ዓመት ሆስፒታሉ ከፍተኛ ጉዳት እንደደረሰበትም ዘገባዎች ጠቁመዋል። የግብረሰናይ ድርጅቱ ድንበር የለሽ የሐኪሞች ቡድን ኤምኤስኤፍ ባለፈው ዓመት መጋቢት እንደገለጸውም ማይ አይኒን ጨምሮ በትግራይ ክልል ውስጥ ያሉ የጤና ተቋማት ሆን ተብሎና መጠነ ሰፊ በሆነ መልኩ ጥቃት፣ ዘረፋና ውድመት ደርሶባቸዋል ብሏል። የግብረሰናይ ድርጅቱ ሰራተኞችም ከጎበኟቸው 106 የጤና ማዕከላት ውስጥ 13% ብቻ በመደበኛነት እንደሚሰሩም ተመልክተዋል። አንዳንድ ዘረፋዎች አጋጣሚዎችን በመጠቀም ተፈጸሙ ቢመስሉም በክልሉ በአብዛኞቹ አካባቢዎች የሚገኙ የጤና ተቋማት አገልግሎት እንዳይሰጡ ሆን ተብለው የወደሙ ይመስላሉም ብሏል ኤምኤስኤፍ። ቢቢሲ እንደገለጸውም ከሆነ ከሽራሮ በስተምስራቅ 95 ኪሎ ሜትር ርቀት ላይ በምትገኘው ሽሬ ከተማ አንድ ከፍተኛ የረድኤት ሰራተኛን አናግሬ ነበር ብሏል። ይህም ሰራተኛ ከነሐሴ 26 2014 ዓ.ም ጀምሮ ወደ 210 ሺህ የሚጠጉ ነዋሪዎች ከሽራሮና ከአካባቢው ቀያቸውን ለቀው ወደ ሽሬ መሰደዳቸውን ይናገራል። ነዋሪዎች የሽራሮ ከተማን ለቀው ከመፈናቀላቸው በፊት ለአንድ ሳምንት ያህል ተከታታይና ከባድ የሆኑ መሳሪያ ድብደባዎች ነበሩ። ጥቃቱ ያለማቋረጥ ለ24 ሰዓታት ይፈጸም ነበር ሲልም ተናግሯል። ደህንነቱን ለመጠበቅም ሲል የረድኤት ሰራተኛው ማንነት ቢቢሲ አይገልጽም። ከሽራሮ የተፈናቀሉ የመጡ ነዋሪዎችና በሽራሮ ይሰሩ የነበሩ የረድኤት ሰራተኞች ዋቢ አድርጎ ለቢቢሲ እንደተናገሩትም የማይኒ ሆስፒታል በአሁኑ ወቅት በኤርትራና በኢትዮጵያ መንግስት ወታደሮች ስር ትገኛለች ብለዋል። መስከረም 3 2015 ዓ.ም የመጨረሻው የሳተላይት ምስሎች ከመነሳታቸው በፊት የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ለክልሉ መገናኛ ብዙሃን እንደተናገሩት በሽራሮ የሚገኘው የኢትዮጵያና የኤርትራ ጥምር ጦር ኃይል ከሽራሮ እስከ አይመይቲ ያሉ ስፍራዎችን ተቆጣጥረዋል ብለዋል። በአሁኑ ወቅት የሽራሮ ከተማ በማን ቁጥጥር ስር እንደሆነች እንኳን ግልጽ አይደለም። ለዚህም በሽሬ የሚገኘው የረድኤት ሰራተኛ ሁኔታዎች ከቀን ወደ ቀን ተለዋዋጭ መሆናቸውን ይናገራል። ነገር ግን ባለፈው ሳምንት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር ለጋዜጠኞች እንደተናገሩት አገራቸው የኤርትራ ወታደሮች ወደ ኢትዮጵያ ድንበር ተሻግረው መግባታቸው እንዳሳሰባትና ሊቆም እንደሚገባም አሳስበዋል። የኤርትራ ወታደሮች ድንበር አቋርጦ የሚያደርጉትን እንቅስቃሴ ስንከታተል ነበር። የኤርትራ ጦር በኢትዮጵያ መገኘቱ ጦርነቱን ከማወሳሰብ ባሻገር አሳዛኝ ሁኔታውን ወደ ከፋ ደረጃም ያደርሰዋል ብለዋል ማይክ ሀመር። ከሽራሮ 6 ኪሎ ሜትር ርቀት ላይ በሌላ አቅጣጫ ወደ 45 የሚጠጉና ረዘም ያለ ሰልፍ የያዙ ተሽከርካሪዎች በምስል ታይተዋል። ከእነዚህም ተሽከርካሪዎች መካከል አውቶቡሶች የሚገኙበት ሲሆን ወደ ከተማም የሚያቀኑ ይመስላል። በዚያው መንገድ 5 ኪሎ ሜትር ርቀት ላይ ሌላ አነስተኛ ወደ 20 የሚጠጉ ወታደራዊ ተሽከርካሪዎችና አውቶቡሶች አቅጣጫቸውን ወደ ሽራሮ አድርገው ይታያሉ። ይህ የአዲ ጎሹ መንገድ ከሽራሮ ተከዜን አቋርጦ ወደ ምዕራብ ትግራይ ትልቋ ከተማ ሁመራ የሚወስድ ሲሆን በመጨረሻ 180 ኪሎ ሜትር ርቀት ወዳላት ኤርትራ የሚያገናኝ ነው። በመኪናም 3 ሰዓት ያህል ይፈጃል። ጦርነቱን ተከትሎ ምዕራብ ትግራይ በጥምር ጦሩ ቁጥጥር ስርም ይገኛል። የአማራ ክልል ምዕራብ ትግራይ የኔ ግዛት ነው ይላል። በዚህም ሽራሮ አካባቢ ከመንገድ ወጣ ያለ ቦታ ላይ የሳተላይት ምስሉ እንደሚያመለክተውም ከዚህ ቀደም በአዲጎሹ መንገድ ላይ አንዳንድ ህንፃዎች አቅራቢያና መካከል የቆሙ ተመሳሳይ አይነት አውቶቡሶችና ተሽከርካሪዎች ናቸው። በማግስቱ ጠዋት በስፍራው የነበሩት ተሽከርካሪዎች የሳተላይት ምስሎቹ ላይ አያሳዩም። ይህም ተሽከርካሪዎቹ ወደ ሌላ ቦታ እንደተወሰዱ የሚጠቁም ነው። ይህም ከሽሬ የሸሹ ሰዎች በተገኘው መረጃ መሰረት በከተማዋ የተፋላሚ ኃይሎች መካከል እየተቀያየሩ መሆኑን ይጠቁማል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ውስጥ ሰነድ እንደሚያሳየው መስከረም 14 2015 ዓ.ም በሽራሮና በአካባቢው በነበረው ጦርነት ቢያንስ 10 ሰዎች ተገድለዋል። እንደ ሰነዱ ከዚህ ቀደምም ከምዕራብ ትግራይ የተሰደዱ 45,000 ተፈናቃዮችን ጨምሮ 210,000 ሰዎች ቀያቸውን ለቀው እንደተሰደዱም አስፍሯል። መስከረም 9 2015 ዕለት ከኢትዮጵያ ድንበር 1 ኪሎ ሜትር ርቀት ላይ የምትገኘውና ከዛላምበሳ ከተማ በቅርብ ርቀት የምትገኘው የኤርትራዋ ሰረሃ ከተማ ዙሪያ የተነሱ ምስሎች አውጥተዋል። የትግራይ ባለስልጣናት በሰጡት መግለጫ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኤርትራን መላ ጦር ሰራዊት፣ የተጠባባቂ ኃይሎቹና ሚሊሾቹን በማሰባሰብ በዛላምበሳ በኩል ከፍተኛ ጥቃት ፈጽሟል፣ እንዲሁም በሌሎች አካባቢዎች ጥቃት መፈጸሙንም ተናግረዋል። እነዚህ ውጥረቶች በድጋሚ እየተባባሱ ባለበት ሁኔታ ኤርትራ በበኩሏ ቁርጠኛ የሆነች ይመስላል። ተጠባባቂ ጦር ሳይቀር እስከ መጥራት ደርሳለች። ከሳምንታትም በፊት የድሮን station አስመርቃለች። በምርቃቱም ላይ የመከላከያ አዛዡ ጀነራል ፊሊጶስ ወልደ ዮሐንስ ህወሓት ለኢትዮጵያ ብቻ ሳይሆን ለቀጠናው ስጋት ነው ብለውታል። ለቀጠናውም ሰላም የሚበጅ እስከሆነ ድረስ የሽብር ቡድኖችን መቅበር እንቀጥላለን ማለታቸውም ይታወሳል። በህወሓት በኩል በመስቀል ዕለት በኤርትራ አየር ኃይል ከባድ ድብደባ እንደተፈጸመም ገልጿል። በተደጋጋሚም በቃል አቀባዩም በኩል ይሁን በሌሎች አመራሮች የሚሰጡ መግለጫዎች ወደ ድርድር ይሄዳል የተባለውን ጦርነት ወደ መካረር እየገባም ይመስላል። ነገር ግን በእነዚህ መሃል ከፌዴራሉ መንግስት በኩል ምንም የተባለ ነገር የለም። ይህ ሁኔታ ደግሞ በመንግስትና በህወሓት መካከል የተጀመረው ጦርነት መከላከያን ታዛቢ ብቻ አድርጎ ወደ ትግራይ ኃይሎችና ኤርትራ መካከል የሚደረግ ጦርነት የሚሄድ አዝማሚያም እያሳየ ይመስላል።